ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እግዚአብሔር ይመስገን። ዛሬ የምንሰራው የዶሮ ጥብስ ነው። የዶሮ ጥብስ ስንሰራ ፍርኖ ዱቄት ያስፈልገናል። ሁለት እንቁላልና የደረቀ ዳቦ አድርጌ በማሽን ፈጭቼ ነው። እዚህ ጋር ደግሞ ሄል አለኝ እና ቀረፋ አዘጋጅቻለሁ። ጨው አለኝ እና ዶሮ የተጠበሰ ወይ chicken fried ነው የምሰራው። አሁን ዶሮውን እቀቅለዋለሁ ማለት ነው። ዶሮውን ስቀቅለው እነዚህን ቅመም ጨምርበታለሁ። ቀረፋና ሄል እንዳይሸት ሽታ እንዳይኖረው ገንፈል ማድረግ አለብኝ ማለት ነው። ከዛችን ሎሚ ጨምርበታለሁ። ከዛ ይንተክተክ ይሄን ከድነውና ይሄ ፍርኖ ዱቄት አለኝ። ፍርኖ ዱቄቱ ላይ ቆንዶ በርበሬ ያደርጋለሁ። ከዛ ጨው ጨምራለሁ። ከዛ አላውሰዋለሁ። አሁን ይህንን ካላወስኩ በኋላ እንቁላሌን እዚህ ጋር ደግሞ አዘጋጃለሁ። እንቁላሌን አዘጋጅቻለሁ። ዶሯችን ይብሰል እስከዛ እስከሚበስል። እስከዛ መጥበሻዬን እዚህ ጋር ለኩሻለሁ። ዘይት አድርግበታለሁ። እንዲግል ማለት ነው። ይህን ቅመም ስናደርግበት ዶሮ ሽታ አያመጣም ማለት ሽታውን ይቀይረዋል። አሁን ዶሬ ገንፈል ብሏል። ዶሬን አውጠዋለሁ። በወንፊት አጠባዋለሁ።
ያው ዶሮ ወጥቷል። ዱቄት ውስጥ ጨምራለሁ። ከዛ እንቁላል ውስጥ፣ ከዛ ዳቦ ውስጥ። በጣም አሪፍ ነው። ቀን ላይ ሰርቼው በጣም ልጆች ይወደውታል። አያችሁ፣ የምንገዛውን ከውጭ የምንገዛውን ከምንጠቀም በቤት ውስጥ በቀላሉ እንደዚህ ብንሰራው ይመረጣል።
ከዛ እዚህ ላይ ሶፍት ላይ እናደርገዋለን። ዘይቱ ትንሽ ጠፈፍ እስከሚል። ውድ ተመልካቾቼ፣ እንግዲህ ይህንን ሰርቻለሁ። እንደምትወዱት እርግጠኛ ነኝ። በቀላሉ እንዲሰርተን ለልጅም ለአዋቂም መመገብ እንችላለን። ስለተከታተላችሁኝ፣ እዚህ ጋር ያረኩት ይቅርታ፣ እዚህ ጋር ኬቻፕ እና ማዮኒዝ አድርጌያለሁ። ድንች ጠብሼ አብረን በዚህ በቀላሉ እንደዚህ ሰርተን ብንመገብ፣ እቤት ውስጥ ሰርተን የምንመገባቸው ነገሮች ለጤና ተስማሚ ነው እና ከወደዳችሁት like፣ subscribe፣ share፣ comment አድርጉልኝ። ስለተከታተላችሁ ከልብ አመሰግናለሁ። መልካም